በሥራ ሚኒስትርነት፣ በባሪያ ነፃ ማውጣት ዳይሬክተርነት፣ በከፋ ተጠባባቂ ሀገረ ገዥነት፣ በተጨማሪም በ1927 ዓ.ም. ብላታ ተብዬ የአዲስ አበባ ማዘጋጃ ቤት ዳይሬክተርነት ሰርቻለሁ። ለሀገሬ ኢትዮጵያ በፖለቲካው ዘርፍ በፈርቀዳጅነትና በአርበኝነት ለረጅም ዘመናት አገልግያለሁ። ደጃዝማች ታከለ ወልደ ሐዋርያት ነኝ። የተወለድኩት በ1890 ዓ.ም. በጎንደር ክፍለ ሀገር ጋይንት ውስጥ ነው። አባቴ ታዲያ የዜማና የአቋቋም ሊቅ ስለነበሩ የትምህርት ሕይወቴም እሳቸውን የተከተለ ነበር ማለት እችላለሁ። እኔም እሳቸውን ተከትዬ በተወለድኩበትና ባደግኩበት ቀዬ ዜማ፣ አቋቋም፣ ቅኔና መጻሕፍት ትርጓሜን መማር ቻልኩ። እሱን እንደጨረስኩ ፍትሐ ነገሥትን አጠናሁ። በወጣትነት ዕድሜ አባቴ ወደ አዲስ አበባ ሲመጡ እሳቸውን ተከትዬ እኔም ወደ አዲስ አበባ መጣሁ። አባቴ የሜታቦ ቤተ ክርስቲያን እልቅናን አግኝተው ተሾሙ። እኔ ደግሞ በዲቁና ደብሩን ማገልገል ጀመርኩ። አባቴ አንዳንዴ ቤተ ክርስቲያንን በሚመለከት የተለያዩ ጉዳዮችን እየያዙ ወደ አልጋ ወራሽ ተፈሪ ዘንድ ሲያቀኑ እኔም አብሬያቸው በመሄድ የተጻፈውን ደብዳቤ ለአልጋ ወራሹ የማቅረብና የማንበብ ዕድል ገጥሞኛል። ታዲያ በዚህ ወቅት አልጋ ወራሹ ፍጥነቴን፣ ደፋርነቴንና ንቃቴን ተመልክተው የአዲስ አበባ መዘጋጃ ቤት ተላላኪ ሁኜ እንድሠራ መረጡኝ። ገና በወጣትነቴ የመንግሥት ጉዳይ ውስጥ የመግባት ብቻ ሳይሆን ከነነጋድራስ ገብረ ሕይወት ባይከዳኝ ጋርም የመታወቅ ዕድል ገጥሞኛል። ከዚያ በኋላ የተወሰነ ለውጥ መጣና በብላታ ጌታ ህሩይ ወልደ ሥላሴ አማካኝነት የአዲስ አበባ መዘጋጃ ቤት ሲቋቋም እኔም በጸሐፊነት ማገልገል ጀመርኩ። በወቅቱ የልጅ ኢያሱ ስልጣን መልቀቅና የተፈሪ ስልጣን መያዝ መልካም አጋጣሚ መስሎ ታየኝ። ምክንያቱም ኢትዮጵያን ወደ ተሻለ የፖለቲካ ስርዓት እንደምትቀርብ በማሰብ ነበር። ሙሉ ጊዜዬንም በአገልግሎት ላይ አውዬ መስራቴን ቀጠልኩ። አጋጣሚው መልካም ስለነበር ከታላላቅ ሰዎችና ከታወቁ ምሁራን ጋርም የመዋልና የመወያየት አጋጣሚ ስለፈጠረልኝ አስተሳሰቤን በእጅጉ ለወጡት። በእነዚህ አመለካከቶችም ብስለትና ሀገር ወዳድነትን በይበልጥ ማጠናከር ከመቻሌም በላይ ተራማጅ የሚባለውን አመለካከት ውስጤ ሰረጸ። ከነበርኩበት ስራም ተነስቼ የባሪያ ነፃ ማውጣት ዳይሬክተር ተብዬ ቦታ ተሰጠኝና መስራቴን ቀጠልኩ። እንደዛም ቢሆን ነገሮቹ ውስብስብና አስቸጋሪ መሆናቸውን አላቋረጡም። ምክንያቱም ወቅቱ አስቸጋሪ ከመሆኑ ጋር ተያይዞ በምሰጣቸው ውሳኔዎች የማይደሰቱ ሰዎች ብዙ ጊዜ እስከ መኳንንቱና ነገስታቱ ድረስ ከሰውኛል። ወደ በኋላ ላይ ሌላ የሹመት ሐሳብ መጣና ወደ ከፋ ሀገረ ግዛት ተዛውሬ ተጠባባቂ ሀገረ ገዢ መሆን ቻልኩ። በዚህ ወቅት ታዲያ መስራት የምፈልጋቸውን የተለያዩ ጉዳዮች በተለይም በፍትህ ረገድ የተማረረውን ሕዝብ ለመካስ የቻልኩበትን አጋጣሚ አገኘሁ። የከፋ ሕዝብም በዚህ ሁሌም ሲያመሰግነኝ ይኖራል። ወደ አዲስ አበባ ዳግም ስመለስ የሀገር ግዛት ሚኒስቴር ዋና ጸሐፊ በመሆን ነበር። በዚህ ወቅት በብርሃንና ሰላም ማተሚያ ቤት የሚወጡ የተለያዩ ጽሑፎችን እያዘጋጀሁ ማቅረብ ጀመርኩ። ከንግሥት ዘውዲቱ ረፍት በኋላ ንግስናውን ተፈሪ መኮንን ቢረከቡትም ይመጣል ያልኩት ለውጥ አስደሳችና ፈጣን መሆን አልቻለም። በመሃሉ እኔም በውስጤ ብዙ እያወጣሁና እያወረድኩ ወደ ሥራ ሚኒስቴር ዳይሬክተርነት ተዛወርኩ። በዚህ ወቅት የማይጨው ጦርነት ተቀሰቀሰ። እኔም የአዲስ አበባ ከንቲባነቱን ቦታ ተረክቤ ማስተዳደሩን ቀጠልኩ። ጠላት እየተጠናከረ መምጣቱን ስመለከት ቀድሞ መዘጋጀት አይከፋም ብዬ አንድ አዲስ አበባ ውስጥ የሚኖሩ የቤልጅየም ተወላጅ የሚሰጡትን የደፈጣ ውጊያ ስልት በሰፊው እያጠናሁ ተከታዮችን ማዘጋጀት ጀመርኩ። በተጨማሪም በኮንትሮባንድ የሚሸጡ የተለያዩ መሳሪያዎችን እየገዛሁ ማከማቸት ጀመርኩ። ከደሴው እንደራሴ ጋር በመሆንም ስለ አርበኝነት እንቅስቃሴና ስለ ደፈጣ ውጊያ ዝግጅቴን ማጠናቅቄ የሚመጣውን መጠባበቅ ጀመርኩ። ንጉሱም የማይጨው ጦርነት ሳይሳካላቸው ቀረና ወደ አዲስ አበባ ሲመለሱ ሁሉን ነገር ትተው ወደ ለንደን ሄዱ። እሳቸው ሀገር ጥለው ቢሄዱም እኛ ግን ሌላ መሸሻ የለንም። ሀገር የቀረነው ጥቂት በመሆናችን ያለነው ተሰባስበን ህዝቡን ማነሳሳት ጀመርን። የኢትዮጵያ ህዝብ ሆይ፣ እስካሁን ብትበደልም፣ ፍትህ ብታጣም፣ በመሳፍንትና በመኳንንት ብትረገጥም አሁን የእናት አገር ጉዳይ ስለሆነ ለጦርነት መዘጋጀትና መነሳት አለብህ እያልኩ ጃን ሜዳ ህዝቡን እየሰበሰብኩ መቀስቀሴን ቀጠልኩ። የጠላት ወገን በበኩሉ አዲስ አበባ ከንቲባ አልባ መሆኗንና ኢትዮጵያም ያላስተዳዳሪ መቅረቷን ተናግሮ ማርሻል ባዶሊዮን ለመቀበል አዲስ አበባ እንድትዘጋጅ ሲያሳውቅ ነደደኝ። በዚህ ሳላበቃ ከራስ አበበ አረጋይ ጋር በመሆን ከተማዋ ላይ እሳት ለቀቅንባትና ራስ አበበ ወደ ጅሩ፣ እኔ የአርበኝነት ስራን ለመጀመር ለደጃዝማች ገረሱ ዱኪ መትረየስና ጥይት ሰጥቼ ወደ ጅማ ገሰገስኩ። ጅማ ላይ ከፍተኛ ጦርነት ከጀነራል ሚሊዮቲ ገጠምን። ለአንድ ወር ያህልም ተዋጋን። ብዙ ሰው አለቀብኝ። ቢሆንም ድሉ በእጃችን ገባና ጣሊያንን አሸንፈን ጀነራሉ ተገደለ። በተናጠል መዋጋት ምንም አጥጋቢ ለውጥ ሊያመጣ ስለማይችል አርበኞችን የማሰባሰብና ማህበር የመመስረት እቅድ አወጣሁ። ያኔ ሰው ጥሩ ነበር፣ አንድ መሆን ያውቅበታል። መበታተን መፍትሄ እንደማይሆን ስለሚረዳ ልዩነታችንን አቻችለን ለሀገር በመቆም እናምን ነበር። እኔም የወለጋ፣ የኢሊባቡር፣ የከፋን፣ የሸዋ አርበኞችን በደብዳቤ እንዲገናኙ አድርጌ ቦታና ቀን ቆረጥን። ግንደ በረት ላይ በተደረገው የመጀመሪያ ስብሰባም የአርበኞች አስተዳዳሪና ጸሐፊ በመሆን ተመረጥኩ። የኔ እቅድ የነበረው ጠላት ከኢትዮጵያ ከተባረረ በኋላም ቢሆን የሪፐብሊኩ መንግስት እንዲቋቋም በማሰብ ነበር። እንደኔ ለኢትዮጵያ የተዋጣለት መንግስት ይሆናል ብዬ የማስበው ህገ መንግስታዊ አገዛዝን መፍጠር መቻል ነው። የስብሰባ እቅዳችን በአንድም ሆነ በሌላ መልኩ የጣሊያን አየር ኃይልና የጠላት ጦር ኢላማ በመሆኑ ለመበታተን ተገደድን። አርበኞችን የማነቃቃቱን ስራ ግን አጥብቄ ተያያዝኩት። በጎሬ፣ በወለጋ፣ ጎጃምን አካልዬ ወደ ሱዳን አቀናሁና እዚያ ያሉትን አነቃቅቼ ወደ ጎንደር ተመለስኩ። በዚህ ወቅት ያነሳሁት ሐሳብም ጊዜያዊ መንግስት እንዲቋቋም ሐሳብ ማቅረብ ጭምር ነበር። ከንጉሱ ጋርም ለመገናኘት አስቤ ወደ ካርቱም ሄድኩ። ንጉሱ ግን አመለካከቴን ስለሚያውቁ ሊያገኙኝ ስላልፈለጉ ወደ ዩጋንዳ አስላኩኝ። በድርጊታቸው እጅግ በጣም አዘንኩ። ቢሆንም በኬንያ በኩል እየገፋ የመጣውን ጦር እንድመለምል ለእንግሊዙ ጀነራል ካንጊሃም ጠይቄ ተፈቀደልኝና መመልመል ጀመርኩ። ንጉሱ የምሠራውን ሲሰሙ መቆጣታቸውን መረጃ ደረሰኝ። ጦሩን ይዘን ወደ ዳሬ ሰላም አቀናን። የእንግሊዙ ጀነራል በሁኔታው እጅግ አዝኖ እንደ ጦር መሪ ሳይሆን እንደ ተራ ወታደር ኮዳህን ይዘህ ሀገርህ ግባ አለኝ። እኔም እንደ ተራ ወታደር ወደ ሀገሬ በመጓዝ ላይ ሳለሁ ተተኮሰብኝና ጀርባዬ ላይ የመቁሰል አደጋ ገጠመኝ። ለ2 ወራትም ያህል በእንግሊዝ የጦር የሕክምና ቡድን ስታከም ቆየሁ። በዚህ ወቅት ንጉሱ ቀድመውኝ አዲስ አበባ ገቡ። ከህመሜ ካገገምኩ በኋላ የሀገሬ ሁኔታ ይባስ ያበሳጨኝ ጀመር። በተለይም መኳንንቱና እንግሊዞች የሚያደርጉት ሥራ እጅግ ያናድደኝ ጀመር። ምክንያቱም ሁሉም አስመሳይ እንጂ ኢትዮጵያን የሚወድ አለመኖሩን በሂደት መገንዘብ ቻልኩ። ለካስ ሞትንላት ተዋጋንላት የምንልላት ኢትዮጵያን ቀላድ ጥለን ልንከፋፈላት ኖሯል በማለት በፊት ለፊት መናገሬን ቀጠልኩ። ንዴቴን በውስጤ መያዝ ስለሚከብደኝ በመናገሬ ብዙ ጊዜ እየታሰርኩ መፈታት የዕለት ዕለት ተግባሬ እስኪመስለኝ ተንገላትቻለሁ። የጠቅላይ ፍርድ ቤት ፕሬዝዳንት በነበርኩበት ወቅት የማያቸው ጉዳዮችና የፍትህ መጓደሎች እየተባባሰ ያበሳጩኛል። ጭራሽ ለሀገራቸው ብዙ መስዋዕትነት የከፈሉትን የመንግስቱ ነዋይን ጉዳይ እንድመለከት ወደ እኔ ተመራ። በሕግ ያልተፈረደበት ሰው እጁ መታሰር የለበትም ብዬ እጁ ተፈቶ እንዲቀርብ አደረግኩኝ። ሁኔታዎች ሁሉ እውነትም ነጋድራስ ገብረ ሕይወት ባይከዳኝ እንደገመቱት እየሆነብኝ መጣ። ብዙ ለሀገራቸው የሚቆረቆሩ ሰዎች ሕይወታቸው ባስመሳዮችና በጥቅም ወዳዶች ስታልፍ አየሁ። መኖሬን ተጠየፍኳት። ለሀገሬና ለድሃ ሕዝቧ ፍትህ ግን እስከ መጨረሻው ከመታገል ወደ ኋላ ብዬ አላውቅም። ታዲያ እናንተም ኢትዮጵያን በየትኛውም ዘመን የምታገኟት ልጆቿ ሀገራችሁን ለማንም ራስ ወዳድና ጥቅመኛ አሳልፋችሁ አትስጡ። ሰዎች ከሚያራምዱት ሐሳብ ያልፋሉ። ቀሪያቸው ታሪካቸውና ሀገር ናትና በልዩነት ውስጥ እንዳለ ፍቅራችሁ ኢትዮጵያን ጠብቋት። ደጃዝማች ታከለ ወልደ ሐዋርያት ነበርኩ።